ትናንት በስሙ ደም ልገሳ ሲደረግ በጣም ነው ደስ ያለኝ። ኢትዮጵያዊነት እንደዚህ ነው። አሁን እዛ ውስጥ አይታችኋል። እዛ ውስጥ አሁን ቢጠየቁ አማራ ይኖራሉ፣ ጉራጌ ይኖራሉ፣ ትግሬ ይኖራሉ፣ ኦሮሞዎች ይኖራሉ። ብዙዎቻችን ትምህርት ተምራ ሀገርን ታኮራለች፣ እኔን ታኮረኛለች፣ እኔን ትጦረኛለች ብላ ለትምህርት የላከቻት ልጇ ጠፍታ እስካሁን ድረስ ሳትገኝ፣ አድራሿ የት ትሙት ትኑር ሳትታወቅ፣ የልጇን አድራሻ ሳታቅ፣ ህመሟን ይዛ ልቧ እንደቆሰለ ሳይጠገን የደገፈችው አማራጭ ስላጣች ነው። ሁሉም ወንበር ላይ እስከሚወጣ ድረስ ብቻ ነው የሚተጋው። ለሀገር የሚሰሩ፣ ለሀገር የሚለፉ ሆነው የሚሰሩት ስራ ጥሩ እንዳላደለ ሁሉም ያውቀዋል። እኛ አሁን በውጭ ሀገር ያለነው አሁን ለምን ብልጽግና ፓርቲ ተመረጠ ለምን እንላለን። ግን እዛ ያለው ኢትዮጵያ ውስጥ ሆኖ ያለው ህዝቡ ነው የሚያውቀው ህመሙን፣ የትኛው ይሻለኛል፣ በየትኛው ተስፋ እንዳደረገ የሚያውቀው። መከራ ሊነሳልን ነው አለን። ግን የባሰ እንጂ የተሻለ አላገኘንም። አሁንም ያለው ነገር የተሻለ ሆኖ እንዲሰራ ማበረታታት እንጂ እርሳቸውም ትናንትና በጻፉት መልእክታቸው ብለዋል፣ ስናጠፋ እየገሰጻችሁን ስንሰራ እያሞገሳችሁን አብረን እንዘልቃለን ብለዋል። ይሄ የምንጊዜም ቃላቸው ነው። ግን እየሆነ ያለው በተቃራኒው። ግን እኔ አሁንም በዶክተር አብይ ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን እንደምን አላችሁ? እንዲሁም ኤርትራውያን ወገኖቻችን እንዴት ናችሁ? ያላችሁበት ሰላም እግዚአብሔር ይብዛላችሁ። ውድ ሀብታም ቲቪ ተከታታይ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩኝ ዛሬ በአንድ ርዕስ መጥቻለሁ። ይኸው ምንድን ነው እንግዲህ እንደሚታወቀው የሀገራችን የምርጫ ሁኔታ እስከ ዛሬ ከሰኔ 15 ጀምሮ ባሉት ቀናቶች እየተካሄዱ በነበሩበት ጊዜ የምርጫ ሂደት በተካሄደበት ቦታ ሁሉ ያው የምርጫው ውጤት ታይቶ ትናንትና ሐምሌ 1 ላይ ከሐምሌ ጀምሮ ያው ውጤቱ ተሰጥቶ ትናንትና ዕለት ወይም ከትናንት ወዲያ ይፋ ሆኖ አይተናል እና ያው እንግዲህ የአሸናፊው የተባለውም ታይቷል። በእርግጥ የዘንድሮ ምርጫ እኔ በጣም አስደስቶኛል። ማለት አስደስቶኛል ያልኩበት ምክንያት ምንድን ነው? ተፎካካሪ ፓርቲዎች ያሸነፈም የተሸነፈም የለም በሚል እምነታቸው ላይ በጣም ተደስቻለሁ። ያሸነፈችው ኢትዮጵያ ናት በሚለው ማለት ነው። ምክንያቱም በብዙ ሀገራቶች እንደምናየው በምርጫ ሂደት ውስጥ ብዙ ነገሮች አለ። አንደኛው ፓርቲ ካሸነፈ ወይም አንደኛው ተፎካካሪ ፓርቲ ካሸነፈ ብጥብጥ አለ፣ ብዙ ነገር አለ። ኢትዮጵያ ግን በስማም በጣም የሰለጠነች ሀገር እንደመሆኗን አስመስክራለች። በዚህ ልዩነታቸው የጠረጴዛ ይሁን እንጂ ነገር ግን በሀገር ባለው ጉዳይ ላይ ግን አንድ በመሆናቸው ያሸነፈችው ኢትዮጵያ ናት በማለታቸው በጣም አስደስተውኛል። በመቀጠል ደግሞ የምርጫው ሂደት ማለት ነው አብዛኛው ማለት ይቻላል የመረጠውን መርጦ እንግዲህ ውጤቱ ታይቷል። የብልጽግና ፓርቲ አሸንፏል። በነገራችን ላይ የብልጽግና ፓርቲ ያሸነፈው በፓርቲው ውስጥ ያለው ስራ ጥሩ ነው ብሎ የኢትዮጵያ ሕዝብ አምኖበት እንዳልሆነ ልንገነዘብ ይገባል። በእርግጠኝነት ማለት ነው። የብልጽግና ፓርቲ ሙሉ በሙሉ ጥሩ ነው ብሎ የኢትዮጵያ ሕዝብ አምኖት እንዳልሆነ ልንረዳ ይገባል። ምክንያቱም የኢትዮጵያ ሕዝብ የተሻለ ነገር ስላጣ ነው። ከዚህ የተሻለ ከዚህ የባሰ እንጂ የተሻለ አይመጣም በሚል በተለይ ደግሞ በብልጽግና ፓርቲ ውስጥ ዶክተር አብይ ስላለ የኢትዮጵያ ሕዝብ አሁንም ድረስ በዶክተር አብይ ተስፋ አልቆረጠም። በብልጽግናው ፓርቲ አይደለም። ብልጽግናው ፓርቲ ያሸነፈው ዶክተር አብይ ስላለበት ብቻ ነው። የኢትዮጵያን ሕዝብ መጠየቅ ይቻላል። ምክንያቱም ብዙዎች አሁን ስልክ ደውለን እንኳን ስንጠይቃቸው እንደዚህ ያሸነፈ ምናምን ስንላቸው በቃ አማራጭ ስላጣን ነው፣ በቃ ከዚህ የተሻለ ማነው ከዚህ የተሻለ እናገኛለን ብለን ስላላሰብን ነው ብለው ነው እየተናገሩ ያሉት። አማራጭ ስላጡ ነው እንጂ የብልጽግና ፓርቲ የሚሰራው ስራ ጥሩ ሆኖ አይደለም። ዶክተር አብይ ብልጽግና ፓርቲ ውስጥ ባይኖር ኖሮ አያሸንፍም የብልጽግና ፓርቲ።
በእርግጥ ያሸነፈችው ኢትዮጵያ ነች። ኢትዮጵያን እንደ ኢትዮጵያነቷ እመራለሁ ያለ ሰው አሸንፏል። ግን የብልጽግና ፓርቲ ውስጥ ያለው ስራ ጥሩ ነው ብሎ አይደለም የኢትዮጵያ ሕዝብ የመረጠው። አሁንም የኢትዮጵያ ሕዝብ በዶክተር አብይ ላይ ተስፋ አልቆረጠም። በዛ ነው እንጂ የኢትዮጵያ ሕዝብ ሳይታመም ቀርቶ አይደለም። የኢትዮጵያ ሕዝብ ሳያዝን ቀርቶ አይደለም። የኢትዮጵያ ሕዝብ ህመሙን ገና ከህመሙ ሳይፈወስ፣ ቁስሉ ሳይጠገን፣ የልቡ ስብራት ሳይሽር ነው ህመሙን ይዞ ቁስሉን ይዞ ቁስሉ እየጠዘጠዘው ህመሙ እያመመው ነው የብልጽግና ፓርቲ ያለው ሰው ተስፋ ስላደረገ በዶክተር አብይ ላይ ህዝቡ ተስፋ አድርጓል። እናቶች በእንባ እያለቀሱ ነው ማሸነፉ ሲሰማ፣ ታመው እንኳን ባልጋ ላይ የተኙት ራሱ ማሸነፉ ሲሰማቸው እንዴት ደስ እንዳላቸው። ያ የሆነው አሁንም የኢትዮጵያ ህዝብ በዶክተር አብይ ላይ ተስፋ አለው፣ በብልጽግናው ፓርቲ አይደለም። እኔም በበኩሌ እኔ በዘንድሮ ምርጫ ማንም ይሁን ማንም እኔ እግዚአብሔር የፈቀደውን ያደርግ ብዬ ነው የተመኘሁትም የጸለይኩትም። እውነት ለመናገር ማንም ይሁን ማንም ኢትዮጵያን በኢትዮጵያነቷ የሚያስቀጥል መሪ ብልጽግናም ይሁን አብንም ይሁን ማንም ይሁን ብቻ ኢትዮጵያን በኢትዮጵያነቷ የሚመራት ሰው እግዚአብሔር አድርግ ብዬ ነው የተመኘሁት እና ማንም ይሁን ማንም አላልኩም፣ ግን የሆነው ሆኖ ውጤቱ ታይቷል። አሁንም የኢትዮጵያ ሕዝብ በክብር ጠቅላይ ሚኒስትር ዶክተር አብይ ላይ ተስፋ አለው እንጂ የብልጽግና ፓርቲ ያለውን ስራ ደግፎ አይደለም የኢትዮጵያ ሕዝብ የብልጽግና ፓርቲ የመረጠው። አሁንም በዶክተር አብይ ላይ ተስፋ ስላለው ነው። ያ ደግሞ የሆነው ያው እንደምታዩት ነው። ዶክተር አብይ በእርግጠኝነት እኔ ከዚህ በፊትም ተናግሬያለሁ፣ የሚረዳው ሰው ነው ያጣው። አብረውት የሚሰሩት ሰዎች ያሰበውን ዓላማ ኢትዮጵያን አሳድጋታለሁ ብሎ የወጠነውን ዓላማ ለማሳካት እንከን ነው የሆኑበት፣ እንቅፋት ነው እየሆኑበት ያሉት። እነዛን ሰዎች ያውቃቸዋል፣ እነማን እንደሆኑ ያውቃቸዋል። ግን በፍቅር ማሸነፍ እያለ ነው እየተታለለ ያለው። ይህን እነዚህን ሰዎች አሁንም ብልጽግና ፓርቲ ውስጥ ሆነው በዚህ ባሳለፍነው 3 ዓመት ውስጥ ያሳለፍነው 3 ዓመት ውስጥ አሁንም የሚደገም ከሆነ በጣም ከባድ ነው። ገና ከቁስሉ ሳይድን፣ የልቡ ስብራት ሳይጠገን፣ ከህመሙ ሳያገግም የኢትዮጵያ ሕዝብ ዶክተር አብይን ተስፋ አድርጎ የመረጠው አሁንም ያሳለፍነው 3 ዓመት የሚደገም ከሆነ በዝም ያለ ሕዝብ ሲነሳ የሚደረገው ነገር አይታወቅም። ስለዚህ ተስፋ የጣለብህን ሕዝብ እውነት ለመናገር ተስፋነቱን ማሳየት አለ ግድ ይላል። ተስፋነቱን ማሳየት ምክንያቱም ይህ ህዝብ ታሟል፣ ይህ ህዝብ ቆስሏል፣ ይህ ህዝብ ልቡ ተሰብሯል፣ ይህ ህዝብ በጣም ብሶታል። ግን የተሻለ ነገር አላገኝም በሚል ነው፣ በቃ አማራጭ ስላጣ ነው። ይሄንን አሁንም ሌላውንስ ብመርጥ ከዚህ የባሰ እንደሆነስ በሚል ነው ይሄንን የብልጽግና ፓርቲ ያለን የመረጠው ማለት ነው። ስለዚህ ይህ ተስፋ የጣለብህን ህዝብ ክቡር ጠቅላይ ሚኒስትር አብይ አህመድ ማለት ነው እንደ ማለት በጸሎት በተማጽኖ አንተ እንድታሸንፍ፣ አንተ ጥሩ ነገር ሀገርን እንድትመራ በእንባ በለቅሶ የለመኑ እናቶች ይህን ተስፋቸውን አልቀበል ብለህ ያሰቡትን ያቀዱትን መልካም ኢትዮጵያውያን ካላሳየሃት በፍቅር ያነቡልህ ሰዎች ያዘኑብህ ለታ ከባድ ነው። ምክንያቱም እንባ ተጠራቅሞ ተጠራቅሞ ጎርፍ ሆኖ ይወስዳል። አንዲት እናት ለወተት ስትሸጥ ከወተቱ ውሃ ስትጨምር ውሃ ስትጨምር ልጇ ያያታል እና የሆነ ጊዜ ላሚቱን ጎርፍ ወሰዳት። ከዛ ልጇ ምን ቢላት ጥሩ ነው? ከወተቱ እየጨመርሽ የሸጥሽው ውሃ ጎርፍ ሆኖ ወሰዳት ብሏል። እና አሁንም ኢትዮጵያኖች አልቅሰው አልቅሰው አልቅሰው፣ ሚስኪን የሆኑ እናቶች አልቅሰው እንባቸው ጸባዖት ከደረሰ፣ ከፈጣሪ ዘንድ ከደረሰ ያው ጎርፍ ሆኖ ይወስዳል እና ተስፋ የጣለብህን ህዝብ ጠቅላያችን ማለት ነው በቃ ተስፋውን መልስለት በመልካም ነገር። በስርህ ያሉትን በቃ በስርህ ያሉትን ሰዎች በቃ ማስወገድ ነው። አሁን በሌላ ተፈካካሪ ፓርቲ ውስጥ ጥሩ ለሀገራቸው መልካም የሚሰሩ ሰዎች አሉ። እነሱ ወደዛ ማምጣት የግድ እነሱ ያሰቡት እነሱ የያዙት ፓርቲ ካላሸነፈ ስራ መስክ ውስጥ መግባት የለባቸውም አይባልም። ወደ ስራ መስክ አምጥቶ እንዲሰሩ ማድረግ፣ በብልጽግና ፓርቲ ውስጥ ሆነው የግል ደረታቸው ይቅላ፣ ደረታቸው ከቀላ፣ ኪሳቸው ከሞላ ለሰው ምንም ደንታ የሌላቸው የራሳቸውን ልጆች በተለያዩ ሀገራት እየላኩ እያስተማሩ ሚስኪን ኢትዮጵያ እናት ግን ልጇን ለማስተማር ቀና ደፋ እያለች በምትኖርበት ላይ እነሱ ምንም ደንታ የሌላቸውን ሰዎች ከጎን አስቀምጦ የኢትዮጵያን ሕዝብ እንዲከፋ እንዲያዝን ማድረግ ከባድ ነው። ስለዚህ በጣምም ከባድ ነው። እነዚህን ሰዎች በቃ ማስወገድ ነው። ይታወቃሉ እነማን እንደሆኑ፣ እርስዎ ራሱ ታውቃቸዋለህ እነማን እንደሆኑ። ይቅርታ እኔ አንቱ ማለት ብዙም ስለማይሆንልኝ ነው። በጣም ይቅርታ። እና ክቡር ጠቅላይ ሚኒስትራችን ማለት ነው እነዚህን ሰዎች በቃ ማስወገድ። ኢትዮጵያ የኢትዮጵያ ሕዝብ ከጎንህ ነው፣ አያየኸው ነው። ቆስሎ እንኳን ቁስሉ ገና ሳይድን የልቡ ስብራት ሳይጠገን የመረጠው አንተን ነው። ለምን? አንተ በአንተ ተስፋ አለው የኢትዮጵያ ሕዝብ። በቃ አማራጭ የለውም። አማራጭ ያለው በአንተ ነው። ያለፉት 3 ዓመታት የሚደገሙ ከሆነ ግን የኢትዮጵያ ሕዝብ በጣም ካዘነ ከባድ ነው። አንድ ታሪክ ሰምቻለሁ። በጃንሆይ ይሁን በእምዬ ምኒልክ ዘመን ይሁን ብቻ አላቅም፣ በማንኛቸው የንግስና ዘመን ቢሆን አላቅም፣ ግን የሆነ ጊዜ ለህዝቡ ግብር ይጨመር ተብሎ ተነገረ። የንጉሱ ታዛዥ ሂዶ ለህዝቡ ግብር ተጨምሯል ሲባል ህዝቡ ጮኸ። መጥቶ መልእክተኛው ለንጉሱ እህ ምን አሉ ሲል ንጉሱ አረ ህዝቡ በጣም ጮኋል አሉ። ሂድና አሁንም ድጋሜ ተናገር አሉት። ሂዶ አሁንም ድጋሜ ሁለተኛ በጥፍ ግብር መጨመሩን ሲናገር ህዝቡ በጣም ጮኸ። ከዛ መጥቶ መልእክተኛው ለንጉሱ እህ ሲለው አረ አሁንስ በጣም ህዝቡ ጮኋል አለው። ከዛ ሂድና አሁንም ሶስተኛ ጨምር አለው። ሶስተኛ ሂዶ ሲጨምር ህዝቡ ዝም አለ። በዛን ሰዓት መልእክተኛው መጥቶ ለንጉስ እህ ሲለው ህዝቡ ዝም ብሏል ሲል መልእክተኛው ንጉሱ ምን አሉ? ዝም ያለ ህዝብ ሲነሳ ከባድ ነው። ስለዚህ ሂድና ግብሩን ቀንስላቸው አለ ይባላል። እና ይህ እውነተኛ ታሪክ ነው። በጃንሆይ ይሁን በእምዬ ምኒልክ ዘመን ይሁን በማንኛቸው የንግስና ታሪኩን አላውቅም፣ ብቻ በሆነ ታሪክ ነው የሰማሁት ይሄንን። እና ዝም ያለ ህዝብ ሲነሳ ከባድ ነው። ስለዚህ ይህ ታሞ ከቁስሉ ሳይድን ከቁስሉ ሳያጠግግ አማራጭ ስላጣ በአንተ ተስፋ አድርጎ የመረጠህን ህዝብ የመረጠህን ሀገር ያሳለፍናቸው 3 ዓመታቶች የሚደገሙ ከሆነ ለወደፊት የሚመጣው ነገር አደጋ ነው። ዝም ያለ ህዝብ ሲነሳ ከባድ ነው። ዝምተኛ ሰው መናገር ሲጀምር ከባድ ነው። የእንባ ተጠራቅሞ ተጠራቅሞ ጎርፍ ነው ይወስዳል። እና ያከበረህን ህዝብ ያከበረህን ወገንህን እንዳታሳፍረው፣ ድጋሚ እንዳታሳዝነው፣ በቁስሉ ላይ እንጨት እንዳሰድበት። ገና ቁስሉ አልዳነም፣ ገና ቁስሉ አልሻረም፣ ቁስሉ እያመረቀዘ ነው ላንተ ድጋፍ የሰጠው የተሻለ ነገር የለም ብሎ በማሰብ እንጂ ብልጽግና ፓርቲ ውስጥ ያለው ስራ ጥሩ ነው ብሎ ደግፎ እንዳልሆነ የኢትዮጵያ ሕዝብ ምስክር ነው፣ ቢጠየቅ ማለት ነው። ተስፋ ያደረጉት አሁንም ዶክተር አብይን ነው። በብልጽግና ፓርቲ ውስጥ ሁነው የሚሰሩት ስራ ጥሩ እንዳላደለ ሁሉም ያውቀዋል። እኛም በውጭ ሀገር ያለነው አሁን ለምን ብልጽግና ፓርቲ ተመረጠ ለምን እንላለን። ግን እዛ ያለው ኢትዮጵያ ውስጥ ሆኖ ያለው ህዝቡ ነው የሚያውቀው ህመሙን፣ የትኛው ይሻለኛል፣ በየትኛው ተስፋ እንዳደረገ የሚያውቀው እዛ ኢትዮጵያ ውስጥ ያለው ህዝብ ነው። እኛ በውጭ ያለነው እንደዚህ ብንል እኛ እዛ ቦታው ላይ አይደለንም። ቦታው ላይ ያሉት ግን ሲናገሩ ማለት ነው። ያን ትናንትና ስልክ ደውዬ ስጠይቃቸው እንደዚህ ተመረጠ ምናምን ስላቸው በቃ አማራጭ ስለታጣ ነው በቃ መሆን ያለበት ነው የሆነው። ምክንያቱም የተሻለ ነገር ይመጣል ብለን ተስፋ እናደርግም ከዚህ የባሰ እንጂ የተሻለ አለ ብለን አይደለም እንጂ የመረጥነው ቡድን ጥሩ ነው ብለን አይደለም። ግን በውስጥ ያለው ሰው አንድ ቀን ደጋግሜ እንደምናገረው ህዝቡ የኢትዮጵያ ህዝብ በዶክተር አብይ ተስፋ አለው። በቃ ዶክተር አብይ ይሰራል በሚል ተስፋ አለው። እኔም ሙሉ በሙሉ ተስፋ ባላደርግም ግን ተስፋ አልቆርጥም፣ ይሰራል ብዬ አስባለሁ። ከጎኑ ያሉት ግን እንዲሰራ አላደረጉትም። እነዛን ሰዎች ካላስወገደ፣ እነዛን ሰዎች ከቦታው ካላነሳ አሁንም 3 ዓመት ያሳለፍናቸው የመከራና የጭንቅ ጊዜያቶች መደገማቸው አይቀርም። እየተሰራ ባለው ነገር ሳያመኝ ቀርቶ አይደለም። ብዙዎች አሁን እኔ የተመረጠው ይመረጥ በተመረጠው እንኳን ደስ አለኝ ብያለሁ። ግን አብዛኛዎቹ አንቺ ያምሻል፣ አንቺ ጤነኛ አይደለሽም ያላችሁኝ ያላችሁ፣ እኔ ጤነኛ ነኝ እግዚአብሔር ይመስገን።
የሆነ ነገር ሳያመኝ ቀርቶ አይደለም። እየተፈጠረ ያለው ነገር ሳይሰማኝ ቀርቶ አይደለም። ግን የተሻለ ነገር አይመጣም። ሁሉም ትግሉ ወንበር እስከሚያዝ ብቻ ነው። ሁሉም ትግሉ ወንበር እስከሚያዝ ብቻ ነው። ሀገርን ለመምራት የግድ ወንበር ላይ መቀመጥ ብቻ አይደለም። የግድ 4 ኪሎ መቀመጥ ብቻ አይደለም። አብንም በሉት ኢዛምን በሉት ማንም በሉት ባለበት ሆኖ ሀገሩ በስነ ስርዓትና በሕግ እንዲመራ ኃላፊነቱን መወጣት አለበት። ሀገርን ለመምራት የግድ መንግስት ብቻ አይደለም። እኛ ራሳችን ከዘረኝነት መውጣት አለብን። ከመንግስት ምንም ልንጠብቅ፣ መንግስት አዋቃለሁ፣ መንግስት መሪ ነው፣ መንግስት ሁሉን ነገር አድራጊ ነው። ግን ከኛ ከህዝቡ ደግሞ የሚጠበቅብን ነገር አለ። እየተደረገ ያለው በተለያዩ ነገሮች እየተደረገ ያለው ነገር ሳያመኝና ሳያንገበግበኝ ቀርቶ አይደለም። ወገኖቼ እንደ ሌላ ነገር በሜዳ ወርቀው በጊንደር ሲቀበሩ ያየኋቸው ወገኖቼ ናቸው። የእነሱ ህመም ሳያመኝ ቀርቶ አይደለም። እናት በሬሳ ሬሳ እየተረማመደች ሬሳ ስትፈልግ ያየኋት እናቴ መሆኗን ረስቼ አይደለም። ግን የተሻለ ነገር አይመጣም። ሁሉም ወንበር እስከሚይዝ ብቻ ነው። ጉልቻ ቢቀያየር ወጥ አያጣፍጥም። ዋናው ነገር ወጡን ለማጣፈጥ ምን ማድረግ አለብኝ ብለን ማሰብ ነው ያለብን። ጨው በዝቶ ከሆነ ጨውን መቀነስ ነው። ቅመም አንሶት ከሆነ ቅመም መጨመር ነው እንጂ ጉልቻ ስለቀያየርን ወጡን ሊያጣፍጥልን አይችልም። አሁንም ያኛውን ይሄኛውን ጥለን ሌላኛውን ማድረግ ምንም አየነው እኮ ዶክተር አብይ ሲመጣ አሁን ሆ ብለን ተቀበልን። የተሻለ ነገር አገኘን። 27 ዓመት ሙሉ የነበረብን መከራ ሊነሳልን ነው አለን። ግን የባሰ እንጂ የተሻለ አላገኘንም። አሁንም ያለው ነገር የተሻለ ሆኖ እንዲሰራ ማበረታታት እንጂ እርሳቸውም ትናንትና በጻፉት መልእክታቸው ብለዋል፣ ስናጠፋ እየገሰጻችሁን፣ ስንሰራ እያሞገሳችሁን አብረን እንዘልቃለን ብለዋል። ይሄ የምንጊዜም ቃላቸው ነው። ግን እየሆነ ያለው በተቃራኒ ነው። ግን እኔ አሁንም በዶክተር አብይ ተስፋ አለኝ። ተስፋ ሙሉ በሙሉ ተስፋም አላደርግም፣ ተስፋም አልቆርጥም። ተስፋ ሙሉ በሙሉ የማላደርገው ለምንድን ነው? ችግር ሲፈጠር መሪ መንግስት አባት ነው፣ ልጆቹን የመምራት ኃላፊነት አለው። በሚደረገው ነገር ወጥቶ መልእክትና መግለጫ አይሰጥም። በዚህ ቅር ይለኛል። ለምን እላለሁ። ግን ደግሞ አንዳንዴ ደግሞ ቆም ብዬ ሳስበው ብዙ በሚፈጠሩት ነገሮች ሁሉ እየወጡ መግለጫ መስጠት ከባድ ነው። ምክንያቱም ሀገርን ያህል የሚያስተዳድር ሰው ብዙ ነገር አለ። እነዛን ሁሉ ለማድረግ በስሩ ያሉት ናቸው። ከላይ ያለው ዋና ቢሆንም ግን በስሩ ያሉት ደግሞ ከስር ከስር እየተከተሉ ለህዝቡ ጥሩ ነገር እንዲደረግ ማድረግ ያለባቸው። ከስሩ ያሉት ደግሞ ለኢትዮጵያ ጥሩነት የላቸውም። አብዛኛዎቹ ማለት ባይቻልም ግን ለኢትዮጵያ የሆነ ዘረኝነት ያለባቸው ሰዎች አሉ። እነሱ ናቸው የመንግስቱ ጥሩነት እንዲታወቅ ያላደረጉት። ስለዚህ አሁንም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እነዚህን ሰዎች ከቦታው ገለል ካላደረጉ የኢትዮጵያ ሕዝብ ባፈቀረ ልክ የጠላለት ከባድ ነው። በእርስዎ በደስታ ጸሎት መልካምነት የተመኘ ሕዝብ አዝኖ ወደ ፈጣሪው ያነባለት ከባድ ነው። ስለዚህ እኔ ይሄን ነው የምለው። የተመረጠው ተመርጧል። አሁንም የምመኘው እኔ ማንም ይሁን ማንም ይሁን እኔ ማንም ይሁን ማንም ሰው በሰውነቱ ሆኖ ኢትዮጵያን በኢትዮጵያነቷ የሚያስከድ መሪ ይሁን፣ ክርስቲያን ይሁን፣ ጴንጤ ይሁን፣ ሙስሊም ይሁን፣ ምንም ይሁን፣ እኔ በራሴ ማለት ነው የራሴ የእምነት ተከታይ ክርስቲያን ሆኖ የሌላን እምነት የሚጋፋ አይነት ስርዓት የሚሰራ ከሆነ አልደግፈውም። ምክንያቱም ኢትዮጵያ የሁሉም ስለሆነች ሃይማኖት የግል ነው፣ ሀገር የጋራ ነው። ሀገርን እንደ ሀገርነቷ የሚያስቀጥል እንጂ አንዱን ወገን ደግፎ አንዱን ወገን እንዲጎዳ አልፈልግም። ክርስቲያን ስለሆንኩ እኔ የኔነቴን አክብሮ የሌላን እምነት እንዲጋፋ አልፈልግም። ለምን? ኢትዮጵያዊነት እንደዚህ አይደለም። ሃይማኖታችንም እንደዚህ አያስተምረንም። ስለዚህ ሰው በሰውነቱ ሊከበር ይገባል። ከዘረኝነት፣ ከክፋት፣ ከጥላቻ መውጣት አለብን። መንግስት ላይ ብቻ ትኩረት ማድረግ የለብንም። እኛ መጀመሪያ እኛ ከታች ያለ ነው ህዝቦቹ አንድ ከሆንን እኮ መንግስት ችግር ምንም ሊሆን እኛ አንድ ከሆንን መጀመሪያ እኛ አሁን እኮ ጥሩ መንግስት እንኳን ቢገኝ ጥሩ ህዝብ ታጣ። በፊት የሚባለው ምን ነበር? ጌታ ሆይ ጥሩ መንግስት ስጠን ነበር የሚባለው። አሁን ግን ጥሩ ህዝብ ስጠን ለማለት ራሱ እየተደረሰ ነው። ምክንያቱም የሚታየው ነው፣ በሚዲያ ሁሉ የምናየው ነው። በቃ እርስ በርስ እየተበላላን ያለ ነው። እርስ በርስ ይህ መሆን የለበትም።
እርስ በርስ መደጋገፍ ነው ያለብን። ኢትዮጵያዊነታችንን ማሳየት ነው ያለብን። ኢትዮጵያ down down ያሉት ዛሬ ኢትዮጵያ ገብተዋል። የዛኔ ግን ብዙ ብጥብጥ አንስተው ነበር እና እባካችሁ እና ደግሞ የሆነ የሰማሁት ነገር አለ። እውነት ይሁን ውሸት አላውቅም፣ ግን በጣም ያሳዝናል። በትግራይ ወገኖቻችን ላይ የሚደረግ ነገር አለ። ከሳውዲ ወደ ኢትዮጵያ ሲገቡ በእርግጥ አሁን ወደ መቀሌ የመሄድ ትራንስፖርት ምናምን ያለ አይመስለኝም፣ ዝግ ይመስለኛል። እና በዚሁ በጦርነቱ ምክንያት የትግራይ ልጆች በአዲስ አበባ ውስጥ እንዳሉ እና እየተንገላቱ እንደሆነ መልእክት ሰምቻለሁ። ይህ ነገር እኔ እቃወመዋለሁ። ማንም በማንነቱ ሊንገላታ አይገባም። አባት ባጠፋው ልጅ ሊቀጣ አይገባም። ልጅ ባጠፋው አባት ሊቀጣ አይገባም። ስለዚህ ጥፋት ያጠፋው ግለሰብ ለራሱ ተለይቶ ፍትሐዊ በሆነ መንገድ ፍርድና ቅጣት ሊገባው ሊሰጠው ይገባል። ከዛ ውጭ ግን ሰውን በጥፋት አይጥ በበላ ዳዋ ተመታ አይነት ነገር መሆን የለበትም። በትግራይ ውስጥ የህወሓት ቡድን ባጠፋው ችግር የትግራይ ህዝብ ሊንገላታ አይገባም። የትግራይ ህዝብ ህዝባችን ነው። አማራና ትግሬን ለማጣላት፣ አማራና ትግሬን ለመቀያየም የሚደረግ ነገር አለ። በነገራችን ላይ ይቅርታ፣ አማራ ትግሬ የሚለውን ነገር እኔ አልደግፈውም። ኢትዮጵያ ኢትዮጵያ ነው፣ አለቀ። እኔ ከቤተሰቦች የማውቀው አማራ ትግሬ የሚለው የሰው ቋንቋ መለያ እንጂ የሰው መለያ አይደለም። የመግባቢያ ቋንቋ እንጂ መለያ አይደለም። ሰው በሰውነቱ አንድ ነው። ስለዚህ አንድነታችንን እናጠንክር። አማራ፣ ትግሬ፣ ኦሮሞ፣ ቤኒሻንጉል ምን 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 እያልን እንደ ገበሬ ዘር ስንቆጥር መዋል የለብንም። ዘር ለገበሬ ነው። ከልዩነት፣ ከጥላቻ፣ ከዘረኝነት እንውጣ። ኢትዮጵያን በኢትዮጵያነቷ እናስምር፣ በኢትዮጵያነቷ እናስኬዳት እላለሁ። ፍቅር ያሸንፋል። ሰላም ለኢትዮጵያ። በንግግሬ ስህተት ካለው ይቅርታ አድርጉልኝ። እኔ የተናገርኩት የተሰማኝን ነው። ምክንያቱም ሰው የተሰማውን ነው የሚናገረው። እኔ የተሰማሁት ለእናንተ ላይመቻችሁ ይችላል። ሰው ደግሞ ነፃነቱን ማንም አይከለክልም። ማንም ሰው መናገር ይችላል። ግን አንድ የሚያደርገን ኢትዮጵያዊ መሆናችን እስከሆነ ድረስ በኢትዮጵያዊነታችን ሁላችን እንጽና፣ እንጠንክር እላለሁ። ለሀገራችን ደግሞ እንጸልይ። እግዚአብሔር ጥሩ እንዲያደርግልን፣ ያለው ነገር እየታየ ያለው ነገር ጥሩ እንዲሆን፣ በቃ የኢትዮጵያ ሕዝብ ተስፋ ያደረገው ነገር ጥሩ ሆኖ እንዲታይ መጸለይ ያለብን። በተለይ በውጭ ሀገር ያለን ሰዎች እሳት ባንቆሰቁስ ጥሩ ነው። እንጨት ከእሳቱ ላይ እንጨት እየጨመርን ባናያይዝ ጥሩ ነው። ኢትዮጵያ ይሆነኛል ብሎ ያሰበውን መርጧል፣ ያሰበውን ደግፏል፣ ያሰበውን አድርጓል። እኛ ቦታው ላይ አይደለንም። ቦታው ላይ ሁኖ መናገር እና ከቦታው ውጭ ሁኖ መናገር ልዩነት አለው። ስለዚህ በመረጠው ምርጫው እኛ ልንቃወም አይገባም። ምክንያቱም ያለው ነው የሚያውቀው ሰው። አንድ ሰው ታማሚና ጤነኛ ሰው ልዩነት አለው። የታመመው ነው በሽታውን የሚያውቀው። ያልታመመ ሰው ግን የታመመውን ሰው በሽታ ሊረዳው አይችልም። ስለዚህ ኢትዮጵያውያኖች ህመማቸውን፣ ጭንቀታቸውን፣ ብሶታቸውን ያን ሁሉ ታግሰውና ችለው የመረጡት አማራጭ ስላጡ፣ ምርጫ ስላጡ፣ ከዚህ የተሻለ ነገር ይመጣል ብለው ስላላሰቡ ነው እንጂ የብልጽግና ፓርቲ ያለው ስራው ጥሩ ነው ብለው አስበው እንዳልሆነ በእርግጠኝነት መናገር ይቻላል። ለምን? እያየን ስለሆነ። እናት ልጇ የፍጥኝ ታስሮ በአደባባይ ተሰቅሎ ሲገደል ያየነው በዚህ ፓርቲ በሚባለው መንግስት በሚመራበት ውስጥ ነው። እናት ሬሳ እየተረማመደች የባሏን አስከሬን ለመፈለግ የሄደችው ይህ መንግስት ከገባ ጀምሮ ነው። ግን ያንን ሁሉ ተቋቁማ፣ ያንን ሁሉ ችላ የመረጠችው የተሻለ ይመጣል ብላ ስላላሰበች ነው። ትምህርት ተምራ ሀገርን ታኮራለች፣ እኔን ታኮረኛለች፣ እኔን ትጦረኛለች ብላ ለትምህርት የላከቻት ልጇ ጠፍታ እስካሁን ድረስ ሳትገኝ፣ አድራሿ የት ትሙት ትኑር ሳትታወቅ፣ የልጇን አድራሻ ሳታቅ ህመሟን ይዛ ልቧ እንደቆሰለ ሳይጠገን የደገፈችው አማራጭ ስላጣች ነው። ሁሉም ወንበር ላይ እስከሚወጣ ድረስ ብቻ ነው የሚተጋው። ለሀገር የሚሰሩ፣ ለሀገር የሚለፉ፣ ለሀገር የሚጮሁ ጥቂት ሰዎች ቢኖሩም ተደማጭነት የላቸውም። እነዛ ሰዎች ተደማጭነት እንዲኖራቸው እኛ አንድ ልንሆን ይገባል። ጥላቶቹ እኮ ጥቂት ናቸው። የኢትዮጵያ ጥላቶች እኮ ጥቂት ናቸው። እኛ አንድ ከሆንን እነዛን የኢትዮጵያ ጥላቶች በፍቅር መማረክ እኮ ይቻላል። ልክ መንግስት ዶክተር አብይ እንደሚለው በፍቅር ይሸነፋሉ እያለ ነው። እነሱ ግን ፍቅር አይገባቸውም። ግን ከጊዜ ጊዜ ይገባቸዋል። እና እባካችሁ አንድ እንሁን፣ አንድነትን እንስበክ ነው የምለው። በጣም ብዙ record አበዛው፣ ይቅርታ። እንግዲህ ሀሳቤን ለመግለጽ ነው። ስለነበረን ጊዜ ከልብ አመሰግናለሁ። አሁንም በድጋሚ ስህተት ካለ ይቅርታ አድርጉልኝ። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ። በሌላ ርዕስ እስከምንገናኝ ሰናይ ጊዜ። ለሀገራችን ሰላም፣ ፍቅር፣ አንድነት እግዚአብሔር አምላክ ይላክልን ነው የምለው። እንግዲህ ሰላም ለኢትዮጵያ። እንግዲህ በሳውዲ አረቢያ ያሉት ወገኖቻችንም እየገቡ ነው። ቅድም እንደነገርኳችሁ የትግራይ ተወላጆች ላይ ጥቃት እየደረሰ ነው ይባላል። ይሄን ነገር ሁላችንም ልንቃወመው ይገባል። በሳውዲ አረቢያ ሲሰቃዩ የነበረው አንሶ አሁንም ደግሞ ኢትዮጵያ ላይ ሊሰቃዩ አይገባም። ስርዓት ሊኖር ይገባል። ትናንትና ሰምቻለሁ፣ የስልክ ጥሪም ሰምቻለሁ እና እንደዚህ እየተንገላቱ እንደሆነ ሰምቻለሁ። ይህ ነገር ሊታሰብበት ይገባል። ማንም በማንነቱ ሊጠቃ አይገባም። ድጋሚ ቅድም እንደተናገርኩት አባት ባጠፋ ልጅ ሊቀጣ አይገባም። ስለዚህ ጥፋት የሰራውን ሰው አምጥቶ ተገቢውን ቅጣት መስጠት ነው እንጂ ልጅ ምን አገባው? በሳውዲ አረቢያ መከራውን ሲያይ የኖረው አንሶ ሀገሩ መሬት ላይ በሰላም ገባሁ ብሎ ደስ ሲለው አሁን እንደዚህ አይነት ነገር ጫና ማድረጉ ተገቢ አይደለም እላለሁ። ስለዚህ ይሄ ነው ያለኝ መልእክቴ። እንግዲህ በሳውዲ አረቢያ ያላችሁት አሁንም ወገኖቻችን ራሳችሁን ጠብቁ። ያው አፈሳው እስካሁን አልቆመም። ራሳችሁን ጠብቁ። በሰላም በእስር ቤት ያሉትም እንዲገቡልን ምኞቴ ነው። እንግዲህ ሰላም ለሀገራችን፣ የሞቱትንም እግዚአብሔር አምላክ ነፍሳቸውን ይማርልን። ሰላምን፣ ፍቅርን፣ አንድነትን እግዚአብሔር አምላክ ይስጠን። ሁላችሁም በየእምነታችሁ ለሀገራችን ጸልዩ፣ ፍቅር አንድነትን ተመኙ፣ ፍቅርን ስበኩ፣ ሰላምን ስበኩ፣ አንድነትን ስበኩ። ከዘረኝነት ከልዩነት ውጡ። ሃይማኖት የጋራ፣ ሃይማኖት የግል ነው፣ ሀገር የጋራ ነው። በሃይማኖታችን ሃይማኖታችን በሚፈቅደው መልኩ መነጋገር፣ በሀገራችን ጉዳይ ደግሞ አንድ ሁነን ኢትዮጵያን አባቶቻችን ያቆዩልንን ሀገር በሰላም እንምራት። የጣሊያንን ጦርነት ያሸነፉት አባቶቻችን ምንጊዜም እንደምናገረው አንድ ሆነው ነው። ስለዚህ እኛም አንድ ሆነን ሀገራችንን እናክብር። ታሪክ መስራት እንኳን ባንችል አባቶቻችን ያቆዩልንን ታሪክና ትውፊት ይዘን እንቀጥል እላለሁ። እንግዲህ ለመሪዎቻችንም እግዚአብሔር አምላክ መልካም ልቦና ይስጣቸው፣ ቅን ልቦና ይስጣቸው። ምክንያቱም ጊዜ ይገለበጣል። ዛሬ የተቀመጡበት ወንበር ነገ ይገለበጣል። ስለዚህ ጊዜ እንዴት እንደሚቀየርና እንዴት እንደሚለዋወጥ ስለማይታወቅ ሁላችንም በፍቅር በአንድነት ለዚች 9 10 ለማትሞላ እድሜ መልካም ነገር አድርጎ መሄድ ትልቅነት ነው። መልካም የሚሰሩ ሰዎችን ማበረታታት እንልመድ። መልካም ከሚሰሩት ሰዎች ትምህርት እንውሰድ። መልካም ለማድረግ እንመኝ። አንድነትን፣ ሰላምን፣ ፍቅርን እንስበክ። ቴድሮስ ቴዲ አፍሮ ፍቅር ያሸንፋል ብሏል። በዚህ አጋጣሚ የቴዲ አፍሮ ሐምሌ 7 ልደቱ ነው። ትናንትና የደም ልገሳ ተደርጓል። በስሙ አይቻለሁ። በጣም ደስ ብሎኛል። ኢትዮጵያዊነት እንደዚህ ነው። አያችሁ፣ በቃ የሰው መውደድ እንደዚህ ነው። እውነት የሰው መውደድ ይስጣችሁ። በጣም ደስ ብሎኛል። ትናንት በስሙ ደም ልገሳ ሲደረግ በጣም ነው ደስ ያለኝ። ኢትዮጵያዊነት እንደዚህ ነው። አሁን እዛ ውስጥ አይታችኋል። እዛ ውስጥ አሁን ቢጠየቁ አማራ ይኖራሉ፣ ጉራጌ ይኖራሉ፣ ትግሬ ይኖራሉ፣ ኦሮሞዎች ይኖራሉ፣ ብዙዎች አሉ። ያ የሆነው ግን ምንድን ነው? ፍቅር ያሸንፋል ኢትዮጵያ ብሎ በመናገሩ ነው። እና ኢትዮጵያ ኢትዮጵያ በቃ ኢትዮጵያ ይቺ ናት እኛን አንድ የምታደርገን ይቺ ነችና፣ ስለዚህ በዚች ሁላችንም አንድ ልንሆን ይገባል። በዚሁ አጋጣሚ መልካም ልደት፣ ቀሪው ዘመንን እግዚአብሔር አምላክ ያሳምርልህ እላለሁኝ ማለት ነው። ለምዬ ኢትዮጵያ ሰላም፣ ፍቅር፣ አንድነት እመኛለሁ። አመሰግናለሁ።